በአውስትራሊያ ከ2 ዓመት በፊት በከባድ የማጭበርበር ወንጀል ተከሶ የነበረው የህወሓት ቡድን መስራች የሆኑት አቶ ስብሃት ነጋ የወንድም ልጅ አቶ አቢሴሎም ነጋ በአውስትራሊያ ፍርድ ቤት በስርቆት፣ በማጭበርበርና በማታለል ወንጀሎች ጥፋተኛ መባሉ ተሰማ። በአውስትራሊያ ፖሊስ 26 ክሶች ቀርበውበት የነበረው አቢሴሎም 4.2 ሚሊዮን ዶላር አጭበርብሯል በሚል አቤቱታ ቀርቦበት የነበረ ሲሆን፣ ግለሰቡ ይህንን ማጭበርበር የፈጸመው I Empower በሚል ባቋቋመውና በስደተኞችና በአካል ጉዳተኛ ወጣቶች ዙሪያ እንደሚንቀሳቀስ በገለጸው ድርጅት አማካኝነት መሆኑ የተገለጸ ሲሆን፣ ጉዳዩን የተመለከተው የአውስትራሊያ ፍርድ ቤት በሜልበርን አንድ community አባል ተጠርጣሪ በሆነው አቢሴሎም ላይም በአምስት ክሶች ጥፋተኛ ነው ሲል ፍርድ እንዳስተላለፈበት ተሰምቷል። ፍርድ ቤቱ ለበጎ አድራጎት የተሰጠውን ገንዘብ በመዝረፍ፣ ከመንግስት ገንዘብ ለመቀበልና ጨረታ ለማሸነፍ በሚል ብቻ ብቃት ያላቸው ሰዎችን የቀጠረ በማስመሰል ሐሰተኛ የፋይናንስ ሪፖርት በማቅረብ እንዲሁም ፈንድ ለመቀበል በሚል ሐሰተኛ የኢንሹራንስ ሰነዶች በማቅረብ የሚሉ በርካታ ክሶች በአቶ አቢሴሎም ነጋ ውሳኔውን ያስተላለፈበት ሲሆን፣ ግለሰቡ የቀረበበትን ክስ ለመከላከል 11 ሺህ ገጾች ያሉት የመከላከያ ጽሑፍ ለፍርድ ቤቱ አስገብቶ የነበረ ቢሆንም፣ ጉዳዩን የተመለከቱት ዳኛ መከላከያውን የማይረባ ትንታኔ ሲሉ የፍርድ ቤቱን ጊዜ በማባከኑ መከላከያውን ውድቅ ከማድረግም ባለፈ ወቀሳና ማስጠንቀቂያ በመሰንዘር የአቢሴሎም መከላከያ ገንዘቡን ቁማር ተጫውቼበታለሁ ከሚለው ውጪ ምንም የሚጨበጥ ነገር እንዳላገኙ ጠቅሰው አቢሴሎም ጥፋተኛ መሆኑን ገልጸው ለ18 ወራት በማረሚያ ቤት እንዲቆይና የአልኮልና የአእምሮ ጤና ሕክምናም እንዲከታተል ፍርድ ቤቱ ፍርድ ማስተላለፉ ተሰምቷል። ፍርድ ቤቱ ላይም ጉዳዩን የተከታተሉት ዳኛ አክለውም የመንግስት አካላት I Empower ለተሰኘው ድርጅት የሰጡትን ገንዘብ በዚህ መልክ ባክኖ በመቅረቱ እጅግ ማዘናቸውን ያስታወቁ ሲሆን፣ አቶ አቢሴሎምም መሰል ወንጀል ፈጽመው ከመገኘታቸው ባለፈ ያቀረቡት የተንዛዛ እንደሆነ የተገለጸው የመከላከያ ጽሑፍም እንዳበሳጫቸው ዳኛው አመልክተዋል። የአቶ ስብሃት ነጋም የወንድም ልጅ የሆኑት አቶ አቢሴሎም ነጋ በመለስ ዜናዊ የስልጣን ዘመን በመከላከያ ሚኒስቴር ውስጥ ከፍተኛ የስራ ኃላፊነት ተሰጥቷቸው ይሰሩ እንደነበር የሚታወቅ ሲሆን፣ በወቅቱ ፈጽሟል በተባለው ወንጀል ከመከላከያ ተሰናብቶ እንደነበረና በአውስትራሊያም በተመሳሳይ ከገንዘብ ጋር የተገናኘ የጥቁር ምንዛሬን ጨምሮ ህገወጥ ስራዎችን ሲሰሩ መቆየቱን የሀገሪቱ ሚዲያዎችና በአውስትራሊያ የሚገኙ አስተያየታቸውን የሰጡ ኢትዮጵያውያን መናገራቸው ተጠቁሟል። በሌላ ዜና የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ድርጅት ኦቻ በትናንትናው ዕለት በድረገጹ ባወጣው አዲስ ሪፖርት በትግራይ ክልል አንዳንድ አካባቢዎች በጸጥታ ችግር የእርዳታ ሰራተኞቹ እንደ ልብ መንቀሳቀስ አለመቻላቸውን አስታውቋል። ከእነዚህ ቦታዎች መካከልም በማዕከላዊ ዞን በራማ የሚገኙ የተለያዩ ቀበሌዎች፣ በምስራቃዊ ዞን ኢሮብና ዛላምበሳ እንደሚገኙበት ጠቅሶ በሽራሮ ዙሪያ ባሉ የጸጥታ ውጥረትም የተነሳ አንዳንድ የእርዳታ ሰራተኞችም እንዳይገቡ በህወሓት ክልከላ እንደተጣለባቸው ታውቋል። ድርጅቱ የትግራይ ክልል ያከናወነውን እርዳታ ስራ በዘረዘረበት ወቅትም ባለፈው ሳምንት ብቻ ከ5000 ሜትሪክ ቶን በላይ ምግብ ከ340 ሺህ ለሚበልጡ ሰዎች ማከፋፈሉን አስታውቆም አንዳንድ ድርጅቶችም በጥሬ ገንዘብ ለማድረግ አቅደውት የነበረውን ድጋፍ አሁን ላይ የእርዳታ ስርጭት በስፋት እየተዳረሰ በመሆኑ ወደ አይነት በመቀየር እርዳታ እየሰጡ መሆናቸውን በሪፖርቱ ላይ ያስታወቀ ሲሆን፣ የፌዴራል መንግስቱ የሰብአዊ ተኩስ አቁም ካደረገ ወዲህ ባሉት 2 ወራትም ከ1.2 ሚሊዮን ሰዎች በላይ በትግራይ ክልል ውስጥ እርዳታ ማግኘት መቻላቸውን አስታውቋል። የኦቻም ሪፖርት አክሎም የትግራይ ክልል ህጻናት ትምህርት እንዲያገኙ የእርዳታ ድርጅቶችን የማስተባበር ስራ እየተሰራ እንደሚገኝ ያመለከተ ሲሆን፣ በዚህ መሰረትም በአዲግራት፣ ሽሬ፣ ማይጸብሪ፣ አክሱምና መቀሌ ከተሞችም ከ30 ሺህ በላይ ህጻናት የትምህርት ድጋፍ ማግኘት መጀመራቸውን ጠቅሶ ከዚህ በተጨማሪም በመጪው መኸር ወቅትም በትግራይ ክልል 60 ሺህ ሜትሪክ ቶን ወይም 1500 መኪና ማዳበሪያ እንዲሁም 50,000 ሜትሪክ ቶን ምርጥ ዘርና 1500 ሜትሪክ ቶን የአትክልት ዘር፣ ከ40,000 ሊትር የጸረ ተባይ መድኃኒትና 34,000 የጸረ ፈንገስ መድኃኒት እንደሚያስፈልግ ጠቅሶ በትንሹ 12 ሚሊዮን ለሚሆኑ የቀንድ ከብትም ክትባትና 5000 ሜትሪክ ቶን የእንስሳት ምግብ እንደሚያስፈልግ በሪፖርቱ አመልክቷል። ኦቻ ጨምሮ እንዳስታወቀው ባለፉት 2 ወራት 2499 የጭነት መኪኖችም ከ100,000 ሜትሪክ ቶን በላይ ጭነትን በመያዝ መቀሌ ከተማ መግባታቸውንና 21 የነዳጅ ቦቴዎችም እንደሚገኙበት የጠቆመው ሪፖርቱ ምንም እንኳን የህወሓት ቡድን በቂ እርዳታ ወደ ትግራይ እየገባ አይደለም ቢልም ይህ ሪፖርት እንዳመለከተው ከፍተኛ እርዳታ መቀሌ ከተማ በመድረሱ ኦቻ ቃል በቃል በሪፖርቱ እንዳሰፈረው አሁን ላይ የመጋዘን እጥረት ጭምር እንዳጋጠመው ጠቅሶ በአሁኑ ወቅትም የ3500 ሜትሪክ ቶን ካሬ ስፋት ያለው መጋዘን ተጨማሪ እንደሚያስፈልገው አመልክቷል። ይህ በዚህ እንዳለ የሰሜን ኢትዮጵያውን ጦርነት ለማስቆምና በሰላማዊ መንገድ ለመቋጨት እየተደረገ ያለው ጥረትን የአፍሪካ ህብረት በበጎ ጎኑ እንደሚመለከተው አስታውቋል። ህብረቱ ለሰሜን ኢትዮጵያ ግጭት መፍትሄ ያፈላልጋሉ ብሎ የሾማቸው የቀድሜው የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆ ያለውን ወቅታዊ የሰላም ፍለጋ ሂደት በሚመለከት ለህብረቱ ዋና ሊቀመንበር ለሙሳ ፋኪ ማህመት ገለጻ ማድረጋቸው የተገለጸ ሲሆን የህብረቱ ሊቀመንበር ሙሳ ፋኪ ማህመትም በምላሹ የሰሜን ኢትዮጵያውን ውጥረትና ግጭቱን ለመቅረፍም እየተወሰደ የሚገኘው የመተማመን እርምጃ በበጎ ጎኑ እንደሚመለከቱት መናገራቸውን ጠቅሶ በሰሜን ኢትዮጵያ የተከሰተውን ችግር ለመቅረፍ ሲባል የተጣለው የአስቸኳይ ጊዜ አዋጅ መነሳቱ እንዲሁም የተወሰኑ ተጠርጣሪዎችና የጦር ምርኮኞች መለቀቃቸውን፣ የብሔራዊ ምክክር ኮሚሽን መቋቋሙን ጨምሮ ለሰብአዊነት ሲባል የተኩስ አቁም ውሳኔ ላይ መደረሱን፣ የህወሓት ቡድን የአፋር ክልልን ለቆ መውጣቱን መግለጹ የሚበረታቱ እርምጃዎች ናቸው የሚል አስተያየት መስጠታቸው ተጠቁሟል። የፌዴራል መንግስቱና የህወሓት ቡድን መካከል ወደ ጠረጴዛ ዙሪያ ለመምጣት ያለው ፍላጎትን ያደነቁት ሙሳ ፋኪ ማህመት በዚህ ረገድ ደከመኝ ሰለቸኝ ሳይሉ በኢትዮጵያ ውስጥ እርቀ ሰላም እንዲሰፍን ጥረት እያደረጉ ነው ያሏቸውን የናይጄሪያውን የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ ህልማቸው እንዲሳካ ዓለም አቀፉ ማህበረሰብ የበኩሉን ጥረት እንዲያደርግላቸው የጠየቁ ሲሆን የፌዴራል መንግስቱም ሆነ የህወሓት ቡድን በኩል የታየው አዎንታዊ ፈቃደኝነትም ይበል የሚያሰኝ ነው ሲሉ ማድነቃቸው ተሰምቷል። የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል የቀድሞ የናይጄሪያ መሪ የሆኑትንና ኦሉሴጉን ኦባሳንጆን አሁን ላይ ሰላም ለማፈላለግ እያደረጉት ያለው ጥረት በአመዛኙ ገለልተኝነት የሚጎለውና ለፌዴራል መንግስቱ የሚያደሉ ናቸው ብለው በመተቸት ፈጽሞ ኦሉሴጉን ኦባሳንጆን እንደማያምኗቸው ገልጸው ደብረጽዮን ገብረ ሚካኤል ድርድሩ በኬንያው ፕሬዝደንት አማካይነት በኬንያ ድርድር እንዲካሄድ እንደሚፈልጉ መግለጻቸው አይዘነጋም። በሌላ ዜና የዓለም ሀገራት ለጦርነትና ለጦር መሳሪያ ግዢና ሸመታ እንዲሁም ማምረት የሚያውሉት ገንዘብ በየዕለቱ እየናረ ሄዷል። ቻይናም በዛሬው ዕለት እንዳስታወቀችው ሙሉ በሙሉ በሀገሯ ውስጥ የሰራችውንና ግዙፍ የተባለውን ሶስተኛ የውጊያ መርከቧን ስራ ማስጀመሯን ገልጻለች። ቻይና ሙሉ በሙሉ በሀገር ውስጥ የሰራችውን ይህንን ሶስተኛውን ግዙፍ የውጊያ መርከብ ስራ ማስጀመሯን አስታውቃ በታይዋን ጉዳይ ከአሜሪካ ጋር ፍጥጫ ውስጥ ያለችው ቻይና ሙሉ በሙሉ በሀገር ውስጥ ቴክኖሎጂዎች የሰራችውን መርከብ ነው ስራ ማስጀመሯን የገለጸችው። ይህችም በቻይና የተሰራችው ግዙፍ የጦር መርከብም ቻይና በዓለም የጦር ቴክኖሎጂ ቀዳሚ ለመሆን ያስቀመጠችውን ውጥን አንዱ አካል መሆኑን ሮይተርስ ዘግቧል። ይህችም መርከብ መሰራቷን ተከትሎ በሻንጋይ የመርከብ ማዕበል የሀገሪቱን የባህር ላይ ተዋጊ ወታደሮች